ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዕለቱን ርዕሰ ዜና ከማሰማታችን በፊት ኢትዮጵያ ለቀጣዩ አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን በማለፉ የተሰማንን ደስታ በዚህ አጋጣሚ እየገለጽን እንኳን ደስ ያላችሁ እንላለን። ዋና ዋና ዜናዎቹን እናሰማለን። የኢትዮጵያ ስም ከአሰብና ምጽዋ ወደብ ጋር ተያይዞ መነሳቱ፣ ግብጽና ሱዳን በየበኩላቸው አዳዲስ ማስፈራሪያ ይዘው ብቅ ማለታቸው፣ ኢትዮጵያ ለአፍሪካ ዋንጫ ማለፏ ማነቃቃት መፍጠሩ፣ የኤርትራ ወታደሮች ጉዳይ፣ ዘር ተኮር ጭፍጨፋው በዓለም አቀፍ መድረክ፣ የመጅሊስ ጉዳይ፣ የቤት ኪራይና ሞርጌጅ ጉዳይን አስመልክቶ የወጣ መመሪያ የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። በመተከል የመከላከያ የበታች አመራሮች ጭምር ተጠቅመው ንጹሐን ላይ ጥቃት እንዲፈጸም እየተሰራ ነው ተባለ። መከላከያ በህወሓት ላይ ያገኘውን ድል ተከትሎ መልካም ስሙን እንዳይጠፋ ተሰግቷል። በመተከል ድባጤ ቤተሰቦቻቸው በታጣቂዎች ተገለው የተረፉ በየጊዜው በአካባቢው እያደገ የመጣውን ምህረት ተደርጎላቸው ገቡ የሚባሉ የጉሙዝ ታጣቂዎችን ቀደም ሲል የፈጸሙት የዘር ጭፍጨፋ በመቃወም ጥያቄ የሚያቀርቡት በመከላከያ ጭምር የሚደበደቡ ሲሆን ግድያ ዛሬም ድረስ አለመቆሙ ይገለጻል። ሌተናንት ጀነራል አስራት ዲነሮ የሚመራው የመተከል ኮማንድ ፖስት የበታች አመራሮች በተለይም ሁሉም ማለት በሚቻል ደረጃ የኦሮሚያ ክልል ተወላጅ መኮንኖች እንዲሆኑ ተደርጎ ሆን ተብሎ ታጣቂዎችን ለመርዳት እንቅስቃሴ እንደሚደረግና ጥያቄውና ይህንን ተቃውሞ የተባሉ ነዋሪዎችም ከጥቃት ተርፈውም ድብደባና ወከባ በመከላከያ ሰራዊቱ እየተፈጸመባቸው እንደሚገኝ ተገልጿል። ጉዳዩን የሚከታተሉ ወገኖች ከአካባቢው ያወጡት መረጃ እንደሚገልጸው ህወሓት መከላከያን ሽፋን በማድረግ የራሱን ሰዎች ኃላፊ እያደረገ አማራና ቅማንት በሚል በ24ኛው ክፍለ ጦር በኩል ሲፈጽም የቆየው ጭፍጨፋና ለቅማንት ታጣቂዎች ሲሰጥ የነበረውን ሽፋን በተመሳሳይ የኦሮሞ ብልጽግና ፓርቲ ከቤንሻንጉል ብልጽግና ፓርቲ ጋር በመመሳጠር በስፍራው የሚገኘው መከላከያ ሰራዊትም በተለይም በመተከል የተለያዩ አካባቢዎች ለታጣቂዎች ጭምር ሽፋን ከቅርብ ጊዜ ወዲህ እየሰጠ ይገኛል ብለዋል። በኮማንድ ፖስት ስም የኦሮሞ ተወላጅ የሆኑ መኮንኖች የሚመሩት ጦር ህወሓት ሲያደርገው እንደነበረው በመከላከያ ስም ከጥቃት የተረፉትን መደብደብ፣ ለታጣቂዎች ሽፋን መስጠት መጀመራቸው ብቻ ሳይሆን የ5ና 4 ቀን ስልጠና ተሰጠ እየተባለ ታጣቂዎች ከጫካ ተመልሰው ንጹሐንን ጨፍጭፈው በህግ ሳይጠየቁ እንዲለቀቁ እየተደረገ መሆኑን አመልክተዋል። ይህን ተከትሎ ነዋሪዎች ጥያቄ የሚያቀርቡ ከጥቃት የተረፉትን የመከላከያ ሰራዊቱ እየደበደበ ሲሆን ሰሞኑን እንኳን ታጣቂዎቹ ተጨማሪ ንጹሐን መግደላቸውን አመልክተዋል። በትላንትናው ዕለት ኮማንድ ፖስት አለ በሚባልበት መተከል ድባጤ 3 ንጹሐን ሲገደሉ 2 መቁሰላቸውንና የመከላከያ ሰራዊቱ አንድም እርምጃ አለመውሰዱን ተመልክቷል። ይህ በእንዲህ እንዳለ ከ2 ቀን በፊት በዚያው መተከል ከግልገል በለስ ወደ ቻግኒ ሲጓዝ በነበረ የህዝብ ማመላለሻ ሚኒባስ ላይ የጉሙዝ ታጣቂዎች ጥቃት አድርሰው አንድ ሰው የገደሉ ሲሆን ሌሎች 3 ሰዎችን ማቁሰላቸው ተመልክቷል። በቤንሻንጉል መተከል የተፈጠረው ችግር የኦሮሚያና የቤንሻንጉል ብልጽግና ፓርቲ አማራውን ለማፈናቀልና አካባቢው ሙሉ ለሙሉ ለመቆጣጠር ያላቸውን ፍላጎት እስካልተው ድረስ እንደማይፈታ ከዚህ ቀደም መገለጹ ይታወሳል። መከላከያ ሰራዊት በመተከል ያለው ኮማንድ ፖስት ከቅርብ ጊዜ ወዲህ እየወሰዳቸው ያለው እርምጃዎችን መሰረት አድርጎ ለሚነሱ ወቀሳዎች አንድም ጊዜ ምላሽ አልሰጠም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ጋር በድንበር ይገባኛል ጉዳይ ውጥረት እየፈጠረች የምትገኘው ጎረቤት ሱዳን በድንበር ይገባኛል ውጥረቱ ዙሪያ ለሁለት ምዕራባውያን ዲፕሎማቶችም አቋሟን ገለጸች። ሱዳንን ለመጎብኘት ወደ ካርቱም ያቀኑት በሱዳን የአሜሪካ ልዩ ልዑክ የሆኑት አሜሪካዊው ዲፕሎማት አምባሳደር ዶናልድ ቡዝና የአውሮፓ ልዑክም በካርቱም የሆኑት አሌክሳንደር ቦንዶስን በመወከል የተገኙት ሮበርት ቫን ዶልን በጽህፈት ቤታቸው ተቀብለው ያነጋገሩት የሱዳኑ የሽግግር ካውንስል ኃላፊ የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን የሱዳን ጦር ወደ ኢትዮጵያ 40 ኪሎ ሜትር ዘልቆ መግባቱ እንደ ፈረንጆቹ አቆጣጠር በ1902 የተደረሰውን ስምምነትን ተከትሎ እንደሆነና ለማሳመን መሞከራቸውን የአገሪቱ የዜና አገልግሎት ሱናም በትላንትናው ዕለት ዘግቧል። ሁለቱ ምዕራባውያን ዲፕሎማቶች ምንም እንኳን ኢትዮጵያን፣ ሱዳንና ግብፅን ከውዝግብ ውስጥ የከተታቸውን የህዳሴው ግድብ የውሃ ሙሌትና ውይይትን በተመለከተም ለመሸምገል ፈቃደኝነት እንዳላቸው ቢገልጹም በድንበር ይገባኛል ጉዳይ የተፈጠረውን ችግርን በተመለከተ ግን አቋማቸውን ለጊዜው አላካፈሉም። ኢትዮጵያ በበኩሏም ከሱዳን ጋር በድንበር ይገባኛል ጉዳይ የተገባው ችግርን ለመቅረፍ ፍላጎቱ እንዳላት፣ ነገር ግን ሱዳን በቅድሚያ በወረራ የያዘችውን የኢትዮጵያ መሬትን መልቀቅ እንደሚጠበቅባት ማስጠንቀቋን መዘገባችን አይዘነጋም።
ምርጫ ቦርድ የሰጠው ውሳኔ ግጭት ቀስቃሽ መሆኑን የሶማሌ የአገር ሽማግሌዎችና የሶማሌ ኡጋዞች ምክር ቤት አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የሶማሌ ክልል ከአፋር ክልል ጋር ከሚያዋስኑ 8 ቀበሌዎች ውስጥ የሚገኙ 30 የምርጫ ጣቢያዎችን በአፋር ክልል ስር ማድረጉን አስቀድሞ በሶማሌ ክልል ስር በነበሩበት በ2007 የምርጫ አፈጻጸም ስነ ስርዓት ይቀጥላል ያለ ቢሆንም የአፋር ክልል ተቃውሞ ማስነሳቱን ተከትሎ በአካባቢዎቹ የምርጫ ጣቢያ አይቋቋሙም፣ በአካባቢው የሚገኙ መራጮች ወደየአቅራቢያቸው ሄደው መምረጥ ይችላሉ የሚል ውሳኔ መስጠቱን ተከትሎ የሶማሌ ክልል ፕሬዝዳንትና ክልሉ ባወጡት መግለጫ ድርጊቱ የማይታረም ከሆነ በምርጫ ውስጥ አንሳተፍም ብለው ላቀረቡት ጥያቄ ምርጫ ቦርድ የሰጠው ምላሽ ተከትሎ የሶማሌ ኡጋዞች ተቃውሟቸውን አቅርበዋል። የሶማሌ ኡጋዝ ምክር ቤት ምርጫ ቦርድ በሶማሌና በአፋር ክልል አዋሳኝ አካባቢዎች በሚገኙ 8 ቀበሌዎች ያሳለፈው ውሳኔ በሚመለከት የክልሉ መስተዳድር ላቀረበው ጥያቄ ቦርዱ የሰጠው ምላሽ የተቃወሙ ሲሆን ውሳኔው ግጭት ቀስቃሽ ነው ሲል ዛሬ ባደረጉት ስብሰባ ላይ አውግዘውታል። የሶማሌ ኡጋዛዊ ምክር ቤት ተጠሪ አቶ መሐመድ ሙሴ ጌሪ ለመገናኛ ብዙሃን በሰጡት መግለጫ በቅርቡ ምርጫ ቦርድ ያሳለፈውን ውሳኔ እንደሚቃወሙ፣ በጉዳዩ ላይ የክልሉ መንግስት ለቦርዱ ያቀረበውን ጥያቄ እንደሚደግፉ ገልጸው ግጭት ቀስቃሽ ያሉት የምርጫ ቦርድ ውሳኔ በአስቸኳይ እንዲመረመር ጠይቀዋል። ምርጫ ቦርድ በስምንቱ የምርጫ ጣቢያዎች የሚገኙ ነዋሪዎች በአቅራቢያው ባለ ምርጫ ጣቢያ እንዲመርጡ ይደረጋል የሚለው ትክክል አለመሆኑን አቶ መሐመድ ተናግረዋል። የሲቲ ዞን ነዋሪ የሆኑት አቶ አደም ፈንታሌ በበኩላቸው በብዙ ችግር ውስጥ ባለች ሀገር ላይ ሌላ ችግር መሆን አንፈልግም፣ በሰላማዊ መንገድ ላቀረብነው ጥያቄ በአፋጣኝ ምላሽ ይሰጠን ሲሉ ጠይቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ 8 ቀበሌዎች ምርጫ ዙሪያ ያሳለፈውን ውሳኔ በሚመለከት ከሶማሌ ክልላዊ መስተዳድር ለቀረበለት ጥያቄ ምላሽ የሰጠ ሲሆን በዚህ ምላሽ ውስጥ በየትኛውም ቦታ የምርጫ ጣቢያዎችን በተመለከተ ውሳኔ ማሳለፍ የምችለው እኔ ነኝ፣ እናንተን አያገባችሁም ከማለት አልፎ ይሄ የክልል የድንበር ይገባኛል ጥያቄን ጉዳይ የሚመለከት አይደለም ማለቱ ይታወሳል። ቀደም ሲል የሶማሌ ክልል ፕሬዝዳንት ለምርጫ ቦርድ በጻፉት ደብዳቤ ውሳኔው የማይለወጥ ከሆነ በምርጫው ለመሳተፍ እንቸገራለን ብለው ጠንከር ያለ ጥያቄ አቅርበው የነበረ ቢሆንም ምርጫ ቦርድ በዚሁ ደብዳቤው ምርጫ ጣቢያ የትና እንዴት እንደሚቋቋም መወሰን ለብሔራዊ ምርጫ ቦርድ በአዋጅ የተሰጠ ኃላፊነት ሲሆን ቦርዱ ነባራዊ ሁኔታዎችን በማገናዘብ የሚያከናውናቸውን ተግባራት በመሆናቸው የርዕሰ መስተዳደሮች የስልጣን መዝገብ ውዝግብ ምክንያት ሊሆን አይገባም። ከዚህ በላይ እንደ ማንኛውም ቦርዱ በህገ መንግስታዊ ስልጣኑ ተጠቅሞ እንደሰጣቸው ውሳኔዎች ተቀብሎ ከማስፈጸም ያለፈ ሚና የላቸውም ሲል መግለጹ ይታወሳል። መንግስትም ሆነ ምርጫ ቦርድ ሁኔታውን አስበው በእርጋታ ካልተመለከቱት በስተቀር በአካባቢው በተደጋጋሚ በተለያዩ ምክንያቶች ግጭት ሲነሳ መቆየቱ ተጨማሪ ግጭት ለማስነሳት ምክንያት እንዳይሆን ተሰግቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ብሔራዊ እግር ኳስ ቡድን ከ8 ዓመታት ትግል በኋላ ለመጀመሪያ ጊዜ ለአፍሪካ ውድድር ተሳታፊነት የሚያበቃውን ድል ተቀዳጀ። ዛሬ የተካሄደው የማለፊያ ውድድር አስገራሚ ክስተትም ተስተውሎበታል። ምዕራብ አፍሪካዊቷ ካሜሩን በመጪው ጥር እስከ የካቲት 2022 በሚዘልቀው በምታስተናግደው 33ኛው የአፍሪካ እግር ኳስ ውድድር ለመሳተፍ የሚያበቃቸውን የውድድር ማጣሪያ ከሚያደርጉት የእግር ኳስ ቡድኖች መካከል አንዱ የሆነው የምድብ ኬ ተፋላሚው የኢትዮጵያው የዋሊያ የእግር ኳስ ቡድን ከአይቮሪ ኮስት የዝሆኖቹ ቡድን ጋር አይቮሪ ኮስት ላይ ያደረገው ውድድር እስከ 80ኛው ደቂቃ ድረስ በአስተናጋጇ አገር በ3-1 መሪነት ቢገፋም የመሃል ዳኛው ቻርልስ ቡሎም ለወትሮ ለተጫዋቾቻቸው በቢጫም ወይም በቀይ ካርድ ሲገስጹና ሲያሰናብቱ የሚያስችል ስልጣን ቢሰጣቸውም በዚህ ውድድር ላይ ግን ለጊዜው ምክንያቱ በውል ባልታወቀ ሁኔታ የመሃል ዳኛው ዝልፍልፍ በማለት ጨዋታውን መዳኘትም ሳይሆን ራሳቸውም በቃሬዛም ከመሃል ሜዳ እንዲወጡና ወደ ሆስፒታልም እንዲሄዱ ተደርገዋል። በዚህ ውድድር ላይ የቀሩትን 10 ደቂቃዎችን እንዲዳኙ የተጠየቁት ተጠባባቂው ዳኛ የአይቮሪ ኮስት ዜግነት ያላቸው በመሆኑ የጨዋታውም አውድ መድሎና ጥርጣሬ እንዳይኖርበት በማለት የኢትዮጵያ ብሔራዊ ቡድን ምንም እንኳን ለአውሮፓ ክለቦች በሚጫወቱትም የአይቮሪ ኮስት ቡድን ተጫዋቾች 3-1 ቢመራም ቀሪው 10 ደቂቃም እንዲሰረዝ በመደረጉም የኢትዮጵያ ቡድን ይገኝበት ከነበረው ኬ ምድብ ተፋላሚዎቹ ማዳጋስካርና ኒጀር ቡድኖችም 0-0 በመለያየታቸው የኢትዮጵያ ቡድንና የአይቮሪ ኮስት ቡድን ከምድባቸው ለአፍሪካ ዋንጫ ውድድር እንዲያልፉ ተወስኗል። በዚህ ውድድር ላይ የማዳጋስካር ቡድን ተፋላሚውን የኒጀር ቡድንን በሰፋ ልዩነት ማሸነፍ ሲጠበቅበትም አስተማማኝ ነጥብ ባለመያዙም የኢትዮጵያ ብሔራዊ ቡድን ከካሜሮን የአፍሪካ እግር ኳስ መግቢያ የሚያስችለውን ትኬትን እንዲቆርጥም ደጋፊዎቹንም እንዲያስደስትና ለቀጣዩም ፍልሚያም እንዲዘጋጅ መንገድም ጠርጎለታል። በዚህ አጋጣሚ የብሔራዊ ቡድኑ ሲሸነፍ አብረው ለሚያለቅሱም፣ ድል ሲቀዳጅም ዋሊያ ዋሊያ እያሉ ለሚጨፍሩ የኢትዮጵያ ብሔራዊ ቡድን የእግር ኳስ ቡድን ደጋፊዎችና የስፖርት ቤተሰቦች የህብር ራዲዮ ዝግጅት ክፍል እንኳን ደስ አላችሁ፣ እንኳን ደስ አለን ለማለትም ይወዳል።
የኤርትራ ወታደሮችን በተመለከተ ጠቅላይ ሚኒስትሩ የተናገሩት በቂ ነው፣ መቼ እንደሚወጡ አላቅም ሲሉ የውጭ ጉዳይ ባለስልጣን ተናገሩ። የኤርትራ ወታደሮች በኢትዮጵያ የሉም ሲሉ ተደጋጋሚ መግለጫ ሲሰጡ የነበሩት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በጽህፈት ቤታቸው በነበራቸው መግለጫ የኤርትራ ወታደሮች ከኢትዮጵያ መቼ ይወጣሉ ተብለው ለተጠየቁት በሰጡት ምላሽ የኤርትራ ወታደሮች ከኢትዮጵያ መቼ እንደሚወጡ እንደማያውቁና አስቀድሞ ጠቅላይ ሚኒስትሩ ከኤርትራ ወታደሮች ከኢትዮጵያ ለመውጣት ከኤርትራ መንግስት ጋር ስምምነት አድርገናል ሲሉ የሰጡት መግለጫ በቂ መሆኑን ለመገናኛ ብዙሃን ገልጸዋል። አምባሳደር ዲና ሙፍቲ በውጭ ጉዳይ ሚኒስትር የሰጡትን መግለጫ የተከታተሉ ጋዜጠኞች የኤርትራ መንግስት ጦሩን ከኢትዮጵያ ድንበር ለማስወጣት ተስማምቷል ቢባልም ወታደሮቹ መቼ ነው ለቀው የሚወጡት? ስንት የኤርትራ ወታደሮችስ በኢትዮጵያ ውስጥ አሉ ተብሎ የተጠየቁት አምባሳደር ዲና በድንበር አካባቢ ያለው ኃይል ይወጣል የሚል ነው እንጂ መቼ ነው የሚወጣውና ስንት ነው የሚለው መረጃ የለኝም ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ በፓርላማ ተገኝተው የኤርትራ ወታደሮች የኢትዮጵያን ድንበር ያቋረጡት በደህንነት ስጋት ምክንያት እንደሆነ ለመጀመሪያ ጊዜ የተናገሩ ሲሆን በትግራይ የተጀመረው ኦፕሬሽን ሲገባደድ ወደ ድንበር መካለል ደረጃ እንደሚደረስም ጠቁመው ከአስመራ ጉብኝታቸው በኋላ ባወጡት መግለጫ ኢትዮጵያና ኤርትራ የሚያዋስነውን ድንበር የኢትዮጵያ መከላከያ ሰራዊት እንዲጠብቅ ስምምነት መደረሱን ይፋ ማድረጋቸው ይታወሳል። ጠቅላይ ሚኒስትሩ በጉብኝታቸው ስለተደረሰው ስምምነት ያሉትና የኤርትራ መንግስት ስለ ጉብኝቱ ያወጣው መግለጫ ይዘት መለያየት በጋዜጠኞች ዘንድ ጥያቄ ያስነሳ ሲሆን የሁለቱ ሀገራት በየፊናቸው ያወጡት መግለጫ ሊለያይ ይችላል ያሉት የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ በድንበር አካባቢ ያሉት ኃይሎች እንደሚወጡ የተላለፈው መረጃ ትክክለኛ ነው ሲሉ ጠቅሰዋል። ይሄ በማንኛውም ጊዜ ሊተገበር የሚችልበት ሁኔታ ነው ያለው ያሉት አምባሳደሩ ዝርዝር መረጃ እንደሌላቸው አመልክተዋል። ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር ተስማምተናል የሚል መረጃ በጽህፈት ቤታቸው ያውጡ እንጂ በምን በምን ሁኔታ ላይ ከኤርትራ መንግስት ጋር ስምምነት እንደተደረሰ፣ ወታደሮችስ መቼ እንደሚወጡ አስቀድሞ አለመናገራቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴው ግድብ ግንባታ የውሃ ሙሌትና ክንውኖች ዙሪያ የተለያዩ ተቃርኖዎችንና ዲፕሎማሲያዊ ተጽዕኖዎችን በመፍጠር ላይ የምትገኘው የግብጽ ፕሬዚዳንት አንድም የውሃ ጠብታ አሳልፈን አንሰጥም ሲሉ ዛቱ። ብሉምበርግ የዜና አገልግሎት እንደዘገበው የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ የግብፅን አንዲት ጠብታም ውሃ ለመንካት የሚደረገው ማንኛውም ሙከራም ካይሮ አትቀበለውም፣ አካባቢውም ለትርምስም ይዳረጋል ሲሉ ማስፈራሪያ አዘል መልእክትም ማስተላለፋቸውን ብሉምበርግ ዘግቧል። የአባይን ውሃ መንካትም ቀይ መስመር ነው ያሉት ፕሬዚዳንት አልሲሲ ይህ ማለት ግን ማንንም ለማስፈራራት አለመሆኑ ይታወቅልኝ፣ አባባሌ የህዳሴው ግድብ የውሃ ሙሌትና እንቅስቃሴም አሳሪና ህጋዊ ስምምነት ላይ እንዲደረስም ለማስገንዘብ ያህል ነው በማለትም ለወትሮ ወታደራዊ ጥቃትን አንሰነዝርም የሚል አቋም የነበራቸው ፕሬዚዳንት አልሲሲም የቁጣ ቃላቸውን ለዘብ ለማድረግም ሞክረዋል። በህዳሴው ግድብ ዙሪያም የአሜሪካም፣ የአውሮፓ ህብረትም፣ የተባበሩት መንግስታት፣ የአፍሪካ ህብረት ጋር በመቀላቀል ይሸምግሉን የሚል አቋም ያላቸው ግብጽና ሱዳን ከኢትዮጵያ በኩል እስካሁን ድረስ የአፍሪካ ችግርን በአፍሪካ መፍትሄ ያገኝ የሚለው አቋምን ለማሳመን አልቻሉም። ይሁን እንጂ ግብጽና ሱዳን ጸረ ኢትዮጵያና ጸረ ህዳሴው ግድብ እንቅስቃሴ ዙሪያም ከአፍሪካ እስከ አውሮፓም ከአሜሪካም እስከ መካከለኛው ምስራቅም የዘለቀ የዲፕሎማሲያዊ ዘመቻቸውን ሲያደርጉ መቆየታቸው መዘገባችን ይታወሳል። ዛሬ አዲስ አበባ ላይ ለጋዜጠኞች መግለጫ የሰጡትም የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ የታላቁ የህዳሴ ግድብ ድርድር የውሃ ሙሌትን እንደሚያካትትም በቅርቡ አዲስ አበባ ለመጡት የአሜሪካው ልዩ ልዑክ ለአምባሳደር ዶናልድ ቡዝ አስረድተናቸዋልም ማለታቸው ተዘግቧል።
የአገሪቱ ፕሬዝዳንት፣ ጠቅላይ ሚኒስትሮቹና ተቃዋሚና ገዢው ፓርቲ የዋሊያዎቹን ድል መሰረት አድርገው የተለያዩ መልእክቶችን አስተላለፉ። ህዝቡ ደስታውን ገልጿል። የኢትዮጵያ ብሔራዊ ቡድን ወደ ቀጣዩ የአፍሪካ ዋንጫ ውድድር ማለፉን ተከትሎ በአገር ቤት ከፍተኛ ደስታ ብዙዎች የገለጹ ሲሆን የአገሪቱ ዋና ዋና መሪዎች፣ የተቃዋሚ ፖለቲካ ፓርቲዎች ጭምር ደስታቸውን ገልጸዋል። የአገሪቱ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ተናጥል ሳይሆን ህብረት ዓላማን ያሳካል ሲሉ አስተያየታቸውን የሰጡ ሲሆን የኢትዮጵያ እግር ኳስ ቡድን ወደ አፍሪካ ዋንጫ በማለፉ የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። ብሔራዊ እግር ኳስ ቡድናችን የአፍሪካ ዋንጫ ውድድር ማጣሪያን በማለፉ እጅግ ደስ ብሎኛል ያሉት ፕሬዝዳንቷ ውጤቱ እንደታወቀ በመዲናችን የመኪና ጥሩምባ እየተስተጋባ ነው፣ መላው የኢትዮጵያ ህዝብ ከቡድናችን ጋር ነው፣ ተናጠል ሳይሆን ህብረት ዓላማን ያሳካል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ፣ የአማራና የሶማሌ ክልል ፕሬዝዳንቶችን ጨምሮ የተለያዩ ባለስልጣናት በስፖርቱ ውጤት ደስታቸውን ገልጸዋል። ህዝቡ በተለያዩ ዋና ዋና ከተሞች አደባባይ ወጥቶ ደስታውን የገለጸ ሲሆን ኢትዮጵያ ሰላምሽ ይብዛ ሲሉ የኢትዮጵያ ብሔራዊ ቡድን ተጫዋቾች ካሉበት መልእክታቸውን አስተላልፈዋል። ታዋቂው ድምፃዊ ቴዲ አፍሮ በበኩሉ የዋሊያዎቹን ለአፍሪካ ዋንጫ ማለፍ ተከትሎ ደስታውን ገልጿል። ቴዲ አፍሮ ከመቼውም ጊዜ በላይ ብሔራዊ ስሜታችን ሊጠናከር በሚገባበት በዚህ ሰዓት የኢትዮጵያ ብሔራዊ ቡድን በተቀዳጀው ድል የተሰማኝ ደስታ ለመግለጽ እወዳለሁ፣ እንኳን ደስ ያላችሁ ሲል መልእክቱን አስተላልፏል። ኢትዮጵያ በተሰኘው ዜማው ለውድድር የሄዱት የኢትዮጵያ ብሔራዊ ቡድን ተጫዋቾች ጭምር እየጨፈሩ ደስታቸውን ገልጸዋል። ገዢው ፓርቲ ብልጽግናን ጨምሮ ባልደራስ፣ አብን በየበኩላቸው ባወጡት አጫጭር መግለጫ በብሔራዊ ቡድኑ ለአፍሪካ ዋንጫ ውድድር ማለፍ ደስታቸውን ገልጸዋል። አንዳንዶች በአሁን ሰዓት ውጥረት በነገሰበት የምርጫ ዋዜማ የኳሱ ድል በተለይም ችግር ውስጥ እየወደቀ ያለውን ኢትዮጵያዊነት ለማጠናከር እንደ ብቸኛ አማራጭ አድርገው ለማቅረብ ሞክረዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በአማራ ብሔር ተወላጆችን በአገራቸው በኢትዮጵያ ውስጥ እንደ ሁለተኛ ዜጋ የመቁጠሩ ዘመቻና የዘር ማጥቃትም ተኮር ኢላማ የማድረጉ እንቅስቃሴ እንዲቆም ተጠየቀ። በኢትዮጵያ ውስጥ በአማራ ብሔርና በሌሎችም ብሔሮች ላይ የሚደርሱትን የተለያዩ የሰብአዊ መብት ጥሰቶችን የሚያወግዘውና የአክቲቪስትነት ስራ የሚሰራው በሰሜን አሜሪካ የአማራ ማህበር ሊቀመንበር የሆኑት አቶ ቴድሮስ ትርፌ በትናንትናው ዕለት በአልጀዚራ ቴሌቪዥን የውይይት መድረክ ላይ እንደተናገሩት ምንም እንኳን በሰሜኑ የአገራችን ክፍል በትግራይ ክፍል ውስጥ ስለተፈጠረው ግጭትና ችግሮች የዓለም አቀፉ ማህበረሰብ ከፍተኛ ትኩረት ሰጥቶት ቢንቀሳቀስም በምዕራብ ኦሮሚያ ክልል፣ በቤንሻንጉልና ጉሙዝ ክልል እንደዚሁም በሰሜን አማራ ክልል የኦሮሚያ ዞን ውስጥ በርካታ የአማራ ብሔር ተወላጆች በማንነታቸው በኦነግ ታጣቂዎችም ተገድለዋል። በሺዎች የሚቆጠሩም ያለ አንዳችም ቅሬትና ሀብትም ከቀያቸው ተፈናቅለዋል። ከነዚህ አካባቢዎችም የመከላከያ ሰራዊቱ ጣልቃ ገብነትን ጠይቋል። ችግሩም ስጋቱም ዛሬም አልተቀረፈም ብለዋል። የአልጀዚራ ቴሌቪዥንና የተለያዩ መገናኛ ብዙሃን ተባባሪ ሪፖርተር ወይም freelancer የሆነው ዘካሪያስ ዘላለም በሰጠው አስተያየትም በምዕራብ ኦሮሚያና የተለያዩ አካባቢዎች ለሚፈጸሙ ጸረ የአማራ ብሔርና መሰል ችግሮችም ጥቃቶችን ለማቆም የክልሉና የአካባቢው ባለስልጣናትም ድርጊቶቹን ለማውገዝም ተጠርጣሪዎቹን ለፍርድ ለማቅረብ የሚያሳዩት ቸልተኝነት ብዙ ዋጋ እያስከፈለ ይገኛል። እነዚህ ባለስልጣናት ችግሮቹን ከማውገዝና ከ50 በላይ የሚቆጠር የሰው ሕይወትም ሲጠፋ አይናቸው እያየ ግድያውን እንደ ተራ ነገር የመቁጠርም ታክቲክም ሲጠቀሙ ተስተውለዋል ሲል በቅርቡ በምዕራብ ኦሮሚያም የተመለከተውን ያጠናቀረውን ዘገባውን በዋቢነትም አቅርቧል። አልጀዚራ ቀደም ሲል ላቀረበው የምዕራብ ኦሮሚያ ዘር ተኮር ጭፍጨፋን በተመለከተ ምላሽ የሰጠው ኦነግ ሸኔ ጉዳዩ በገለልተኛ ወገን እንዲጣራ እንሻለን። ለዚህ ሁሉ ችግር ዋነኛ ተጠያቂው ለ100 ዓመታት ምላሽ ያላገኘው የኦሮሞ ሕዝብ በራስ የማስተዳደር ጥያቄ ጆሮ ዳባ ልበስ ያለው እናም ኢትዮጵያን ወደ መንግስት አልባነት እየመራት ያለው ያለፈውም ሆነ የጠቅላይ ሚኒስትር አብይ አህመድ አስተዳደር ነው ሲል ኦነግ ሸኔ ይኮንናል። በዚሁ የአልጀዚራ ውይይት ላይ የቀረበው በእንግሊዝ የኬል ዩኒቨርሲቲ የፖለቲካ ምሁር የሆነው ዶክተር አወል አሉ በአሁኑ ወቅት በኢትዮጵያ ውስጥ የፖለቲካውን ስራ የሚዘውሩ ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ወደ ስልጣን ያመጣቸው የለውጥ ኃይል በተለይ አብረዋቸው የሰሩት የኦሮሞ ተወላጆችን ክደዋቸዋል። አብይ አህመድ የነበረውን የጎሳ ተኮር ፌዴራሊዝምን ስርዓትን ወደ አህዳዊ ስርዓት ለመለወጥ የሚያደርጉት ጥረት ውጤት ነው ሲል ዶክተር አወል አስተያየቱን ሰንዝሯል። አቶ ቴዎድሮስ ትርፌን በበኩላቸው ጠቅላይ ሚኒስትር አብይ አህመድ የአህዳዊ ስርዓት እንዲመጣም የሞከሩ አይመስለኝም። ለዚህም ማስረጃም የሲዳማ 10ኛው የኢትዮጵያ አዲስ ክልል እንዲሆን እውቅና ያገኘው በጠቅላይ ሚኒስትር አብይ የስልጣን ዘመን ነው በማለትም አቶ ቴዎድሮስም የዶክተር አወል አስተያየትን ሞግተውታል። አቶ ቴዎድሮስ በማከልም በኢትዮጵያ ውስጥ የሰላማዊ ዜጎች ሕይወት መቀጠፉ፣ ኑሯቸው መመሰቃቀሉ፣ መሰደዱ ይብቃ ዘንድም ጠቅላይ ሚኒስትር አብይ አህመድ አስተዳደር አግባብነት ካላቸውና በባለድርሻ ከሆኑ ወገኖችና መሰል ተቋማት ጋር አብረው እንዲሰሩ ዜጎችም በአገራቸው እንደ ሁለተኛ ዜጋ ተቆጥረው የሚሸማቀቁበትም የወደቀው የህወሓት አገዛዝ ያዋቀረው የብሔር ተኮር ፌዴራሊዝም ይቆም ዘንድ ትክክለኛና ቆራጥ አመራር እንሻለን። አማራ በአማራነቱ፣ በኢትዮጵያዊነቱ፣ በህብረ ብሔርነቱም ይኮራል። ነገር ግን በአገራችን እንደ ሁለተኛ ዜጋ የመቆጠሩ ዘመቻ ይቆም ዘንድ ሲሉ ጥሪ አቅርበዋል።
የመጅሊሱ ስብሰባ አላግባብ ተደናቅፏል ያሉት ቅሬታቸውን እያቀረቡ ይገኛሉ። የመንግስት ጣልቃ ገብነትን ተጠያቂ አድርገዋል። መንግስትን በጣልቃ ገብነቱ ተጠያቂ አድርገዋል። የኢትዮጵያ ሙስሊሞች መንፈሳዊና አስተዳደራዊ ጉዳዮችን በበላይነት የሚወስነው መጅሊስ ጉባኤ በትናንትናው ዕለትና ዛሬ ይደረጋል ተብሎ አለመካሄዱ ለጉባኤው መደናቀፍ ተጠያቂ ያደረጉት የመንግስት ጣልቃ ገብነት ነው የሚል ወቀሳ የሚያቀርቡ ወገኖች የመጅሊሱ ጉባኤ ተደርጎ በመጅሊሱ ቦርድና የዑለማዎች ምክር ቤት መካከል የተፈጠረ የተባለው አለመግባባትም በጉባኤው ሊፈታ ይችል የነበረና የመጅሊሱን ጉባኤ ከምርጫውና ከሀገሪቱ ደህንነት ጋር በማያያዝ ሆን ተብሎ እንዲጓተት ተደርጓል የሚል ወቀሳ እየቀረበ ይገኛል። የመጅሊሱ ጉባኤ እንዳይሳካ መደረጉን ተከትሎ በዛሬው ዕለት የተወሰኑ ከመጅሊሱና ዑለማዎች ምክር ቤት ከመንግስት ባለስልጣናት ጋር በተለይም ከደህንነት መስሪያ ቤቱ ጋር መምከራቸውና በሀገሪቱ የደህንነት ወቅታዊ ሁኔታና ጉባኤውን ተከትሎ ሊመጡ የሚችሉ ቀውሶችን መሰረት በማድረግ ውይይት ማድረጋቸውን የአንዳንድ ወገኖች የሚገልጹ ሲሆን፣ በሌላ በኩል የተወሰኑ ወገኖችን ብቻ ጠርቶ መንግስት በማነጋገር ጉባኤው እንዳይደረግ እንቅፋት የፈጠረበት ጣልቃ ገብነት አግባብ አይደለም የሚል ተቃውሞ እየቀረበ ይገኛል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በደህንነት መስሪያ ቤቱ በኩል ትናንትም ሆነ ዛሬ ስብሰባውን ያገደው ራሱ መሆኑን በመጥቀስ መንግስት በዚህ መሰሉ ድርጊት መሳተፉ ከዚህ ቀደም የነበሩ ችግሮችን መልሶ የሚያባብስ እንጂ መፍትሄ እንዳልሆነ ይጠቁማሉ። ትላንት ፖሊስ ፈቃድ የለም በሚል በኢሊሊ ሆቴል ሊደረግ የነበረውን ስብሰባ ማደናቀፉን ተከትሎ የተለያዩ ተቃውሞዎች በማቅረብና ለመንግስት ባለስልጣናት በመንገር ዛሬም የስብሰባው ተሳታፊዎች በሆቴሉ ስብሰባቸውን ለማካሄድ ሲሞክሩ በደህንነት መስሪያ ቤቱ ጣልቃ ገብነትና የኋላ ግፊት እንዲቋረጥ መደረጉን ይገልጻሉ። ጉባኤውን ከምርጫው በኋላ እናደርጋለን የሚሉ አንዳንድ አመራሮች ወቀሳና ትችት ደርሶባቸዋል። መንግስት ከምርጫው በኋላ የሚሰጠንን ተስፋ ተግባራዊ አያደርግም፣ ተመልሶ መጅሊሱን ለመቆጣጠር የሚችልበትን ሁኔታ ከመፍጠሩ ወደ ኋላ አይልም። ስለዚህም ጉባኤውን ከምርጫው በፊት በተያዘለት ጊዜ ውስጥ ማድረግ አለብን የሚል ወቀሳና ትችት ከታዋቂ የሙስሊሙ ሰላማዊ እንቅስቃሴ የቀድሞ መሪዎች ጭምር እየተላለፈ ይገኛል። ከጠቅላይ ሚኒስትር አብይ አህመድ የደህንነት መስሪያ ቤት ጋር 12 የሚሆኑ ከሆቴል ስብሰባ በጓሮ በኩል ተጠርተው ውይይት አድርገዋል የተባሉት የሙስሊሙ ወኪሎች የተወያዩበትን መሰረት አድርገው የገለጹት የጋራ መግለጫ የለም። የመጅሊሱ ስብሰባ ተቋርጦ ይቅር ወደፊት ይቀጥል ለጊዜው የታወቀ ነገር የለም። የሰላም ሚኒስትር ትላንት በኡለማዎች ምክር ቤትና በመጅሊሱ መካከል የነበረው አለመግባባትን ፈተው በጋራ ጉባኤ እንዲያደርጉ ከመምከርና በእነሱ ጥያቄ መሰረት ከመወያየት ውጪ ጣልቃ አልገባሁም፣ ስሜን አላግባብ አጥፍተዋል የሚል መግለጫ ማውጣቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ነው።
ኢትዮጵያ የአሰብና የምጽዋ ወደቦችን ለመጠቀም በእንቅስቃሴ ላይ መሆኗ ገለጸች። የባህር በር አልባ ኢትዮጵያ የአሰብና የምጽዋ ወደቦችን ለመጠቀም የወደቦቹን ፋሲሊቲዎችንም የማደስ እንቅስቃሴ መጀመሯን በጠቅላይ ሚኒስትር አብይ አህመድና በኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ መካከል ከስምምነት ላይ መደረሱን የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ለአገር ውስጥ መገናኛ ብዙሃናት ገልጸዋል። በሁለቱ ሀገራት መካከል የኢኮኖሚ ትስስርና ስምምነቶች መድረሳቸውን የተናገሩት አምባሳደር ዲና ሙፍቲ ኢትዮጵያ በአሰብና በምጽዋ ወደቦች በምን መልኩ እንደምትስተናገድ ወይም እንደምትጠቀም፣ ምን አይነት አካባቢና ዓለም አቀፋዊ ውሎችም ወይም ታሪፎችም እንደሚኖሩ ለጊዜው አላብራሩም። ኢትዮጵያ እንደ ፈረንጆቹ አቆጣጠር በ1998 በድንበር ይገባኛል ጥያቄ ሳቢያም ከኤርትራ ጋር በግጭት ውስጥ በገቡ ወቅት በአሰብ ወደብ ላይ የነበሩ በብዙ ሚሊዮን የአሜሪካን ዶላር የሚቆጠሩ የኢትዮጵያ ነጋዴዎች ንብረቶች መዘረፋቸው መወረሳቸውን ተከትሎ ነጋዴዎቹ ከባንክ የተበደሩትን ገንዘብ ለመመለስ ባለመቻላቸው እንደዚሁም የኢህአዴግ መንግስት ልዩ ምህረት ባለማድረጉ የተነሳም በርካታ ነጋዴዎችም ቤት ንብረታቸውን በባንክ ሐራጅ ለመሸጥ መገደዳቸውን ቀደም ሲል በተለያዩ አጋጣሚዎች መዘገባችን አይዘነጋም።
የፕሬዝዳንት ጆ ባይደን አስተዳደር ለተጨማሪ 3 ወራት ዜጎች ባለመክፈል ከቤታቸው እንዳይወጡ መመሪያ አስተላለፈ። የፕሬዝዳንት ጆ ባይደን አስተዳደር የኮሮና ወረርሽኝን ተከትሎ ዜጎች mortgage ወይም የቤት ኪራይ ባለመክፈል በፍርድ ቤት ትዕዛዝ እንዳይወጡ አስቀድሞ የተሰጠውን ውሳኔ ሊያበቃ 2 ቀን ሲቀረው ትላንት ባሳለፈው ውሳኔ ለተጨማሪ 3 ወራት እንዲራዘም አድርጓል። አፕሪል 1 ያበቃል በተባለው የቀደመው ትዕዛዝ መሰረት ብዙዎች ስጋታቸውን ሲገልጹ የቆዩ ቢሆንም የማዕከላዊ የበሽታ መቆጣጠሪያ ማዕከል ወይም CDC ባወጣው መመሪያ እስከ June 30 2021 ዓ.ም ድረስ ለተጨማሪ 3 ወራት mortgage ወይም የቤት ኪራይ አለመክፈልን ተከትሎ በፍርድ ቤት ትዕዛዝ ሊወጡ የሚችሉበት ሁኔታ እንዳይኖር አድርጓል። በአዲሱ የኢኮኖሚ ድጋፍ መሰረት ለቤት ኪራይና ለ mortgage ድጋፍ ለማድረግ ውሳኔ መተላለፉ አስቀድሞ መገለጹ ይታወሳል። አንዳንዶች የቤት ኪራይና የ mortgage ድጋፍ ለማግኘት ረጅም መጉላላትና ተቀባይነት ለማግኘትም ቀላል አለመሆን እየገለጹ ሲሆን ይህንን የሚያመለክቱ የዜና ዘገባዎች መውጣት ጀምረዋል። ለተጨማሪ 3 ወራት ባይራዘም ኖሮ በሚሊዮን የሚቆጠሩ የቤት ባለቤቶች ጥለው የመውጣት አደጋ ተጋርጦባቸው ነበር ተብሏል። የኮሮና ወረርሽኝ ያመጣውን ኢኮኖሚያዊ ጫና ተከትሎ የቤት ኪራይም ሆነ mortgage ን በጊዜ ያልከፈሉ ቤታቸውን ጥለው በመውጣት ተፋፍጎ በመኖር ለተጨማሪ ችግር እንዳይዳረጉ የኮሮና ወረርሽኝንም ስርጭት ለመከላከል የራሱ አስተዋጽኦ ያደርጋል ተብሎ የታሰበው ውሳኔ አፕሪል 1 2021 ዓ.ም ያበቃ የነበረ ቢሆንም ለተጨማሪ 3 ወራት መራዘሙ ለብዙዎች ተስፋ ነው ተብሏል። 8 ሚሊዮን አሜሪካውያን የኮሮና ወረርሽኝን ተከትሎ በመጣ የኢኮኖሚ ጫና የቤት ኪራያቸውን በወቅቱ አለመክፈላቸው ብሔራዊ የቆጠራ ቢሮ ወይም Census ቢሮ ይፋ ያደረገውን መረጃ መሰረት አድርጎ NPR ዘግቧል። ይህ በእንዲህ እንዳለ ህብር ሬዲዮ ከታዋቂው accountant ና የቲኬ ሾው አዘጋጅ አቶ ተካ ከለለ ጋር የኢኮኖሚ ድጋፉን ተከትሎ የመጣውን የታክስ እፎይታና ተያያዥ ጉዳዮች ከአድማጮች የመጡ ጥያቄዎችን መሰረት አድርጎ ያደረግነውን ውይይት ትላንትና በህብር ሬዲዮ official የዩቱብ ቻናላችን post ማድረጋችን ይታወሳል። በዚህ ውይይት ወቅት አቶ ተካ ከለለ የቤት ኪራይና የ mortgage ድጋፍን በአዲሱ ኢኮኖሚ ውሳኔ መሰረት ለማግኘት እያንዳንዱ ሰው በሚኖርበት county ያለውን ሁኔታ እንዲያጣራና እዚህ የተቋቋሙ ድርጅቶችና ድጋፍ ሰጪ አካላት እንዳሉ ተጠቁመዋል። በተለያዩ ስቴቶች ያሉ ድጋፍ ሰጪ ተቋማትን ለመለየት በየስቴቱ 211 በመደወል ተጨማሪ መረጃ ማግኘት የሚቻልበትም አሰራር አለ። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከምርጫ በኋላ በአማራ ክልል በግንባር ቀደምትነት ትጥቅ ለማስፈታት እቅድ ይዟል። የዘንድሮ ስድስተኛ ሀገራዊ ምርጫ ከተደረገ በኋላ የጠቅላይ ሚኒስትር አብይ አህመድ አስተዳደር የመከላከያ ሚኒስቴርን ልዩ ኦፕሬሽን ተግባራዊ በማድረግ በተለይም በአማራ ክልል ትጥቅ ለማስፈታት ሰፊ ስራ ውስጥ ውስጡን እየሰራ መሆኑን ከመንግስት አፈትልከው የወጡ የመረጃ ምንጮች ይገልጻሉ። ከመንግስት የውስጥ መረጃ የጠቀሱ ምንጮች ሰሞኑን ለ2 ቀናት በሰላም ሚኒስቴር የጦር መሳሪያ ቁጥጥር ብሔራዊ ፖሊሲ ምክክር መድረክ ላይ ከሁሉም ክልሎች የተለያዩ ኃላፊዎች እንዲገኙ የተደረገ ሲሆን በዚህ ወቅት በተደጋጋሚ እንደ ችግር ሲነሳና ምሳሌ ሲጠቀስ የነበረው በተለይ በልዩ ልዩ አደረጃጀቶች በሚል በተደጋጋሚ የፋኖ ስም ሲነሳ እንደነበር ተጠቁመዋል። መንግስት በዚህ ዓመት ትጥቅ አስፈታለሁ ሲል ሁለቱን ምክር ቤቶች የጋራ ስብሰባ ባደረጉበት ወቅት የተገለጸ ሲሆን በወቅቱም የፕሬዝዳንቷን ንግግር መሰረት አድርጎ የመንግስት ዋነኛ እቅድ በአማራ ክልል ትጥቅ ለማስፈታት መሆኑ ሲጠቀስ እንደነበር ይታወሳል። የህወሓት ወረራ ከመጣ በኋላ እቅዱን ለጊዜው ተስተጓጉሎ የነበረ ቢሆንም ከምርጫው በኋላ እቅዱን ተግባራዊ ለማድረግ በተለይም በአማራ ክልል በስፋት ትጥቅ ለማስፈታት መከላከያ ሰራዊት አስቀድሞ ውስጥ ውስጡን ስራ እየተሰራ መሆኑን እነዚሁ ምንጮች ይገልጻሉ። የሰላም ሚኒስትር በስልጠናው ላይ በይፋ በዚህ ዓመት መንግስት ትጥቅ ያስፈታል ሊባል እንጂ የአማራ ክልል ለይቶ ትጥቅ ለማስፈታት ያለውን እቅድ ባይገልጹም ውስጥ ውስጡን ሲሰራበት ያለው እቅድ ግን ከዚህ ጋር የተያያዘ እንደሆነ እነዚሁ የመረጃ ምንጮች ይጠቁማሉ። መከላከያም ሆነ ጠቅላይ ሚኒስትሩ በዚህ ጉዳይ ላይ በይፋ መግለጫ ባይሰጡም በተለይም የሰሞኑን የአጣዬ ጥቃት ተከትሎ በመንግስት ላይ የመጣ ያለውን ጫና መሰረት በማድረግ የኦሮሚያ ክልል ባለስልጣናትና በመከላከያ ውስጥ ተሰሚነት ያላቸው ግለሰቦች ጭምር አማራ ትጥቅ መፍታት አለበት የሚል አጀንዳ ውስጥ ውስጡ እንደሚያራምዱ ገልጸዋል። ይህ በእንዲህ እንዳለ ከዚህ ቀደም የአማራ ክልል ልዩ ኃይል እንዳያሰለጥን ተደጋጋሚ ጫና ከፌዴራል መንግስቱ በኩል ይደረግ እንደነበር የተገለጸ ሲሆን በተቃራኒው የኦሮሚያ ክልል ለ32ኛ ጊዜ ልዩ ኃይል አሰልጥኖ ያስመረቀ ሲሆን ዛሬም ድረስ እያሰለጠነ እንደሚገኝ ይታወቃል። የአማራ ክልል ከሰኔ 15 2011 የባህር ዳር የአማራ ክልል የቀድሞ ፕሬዝዳንት ዶክተር አምባቸው መኮንንና ሌሎች ባለስልጣናት ግድያ በኋላ በተደጋጋሚ ልዩ ኃይል እንዳያሰለጥን ሰፊ ተጽዕኖ እንደነበረበት ተደጋግሞ መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዕለቱ ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም በደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።